እስቲ ቴኬ ስለሚባለው ራፐር እናወራ ዛሬ። ታዋቂ ያልሆነ ዝም ብሎ ትንሽ ራፐር ነበረ። ግን The Race የሚለው single ኡን ሲለቀው ሰው ሁሉን ያወቀው። ለምን የ single ኡ ፈመሰ? ልክ እንደ ስሙ እያመለጠ ነበረ ይህን ቪዲዮ ሲሰራው። እያመለጠ ስላችሁ ደግሞ ዝም ብሎ ሩጫ አይደለም። በፖሊስ ተፈላጊ ነበረ። በግድያ ተጠርጥረው እሱና ጓደኞቹ house arrest ተያዞባቸው ነበረ ከቤታቸው እንዳይወጡ። እሱ ግን ተቃራኒውን ነበር ያደረገው። ቀጥታ የ ankle bracelet ኡን በጠሰውና ትዊተር ላይ እኔ ማሰር ከፈለጉ የያዙኝ ብሎ አመለጠ። እና ይሄ የዩቲዩብ ቪዲዮ የተቀረጹ አላ የምታዩት በፖሊስ ተፈላጊ እያለ ነበር የለቀቀው። ይኸው ካላመናችሁም ይኸው ተፈላጊ የሚለው የእሱ ፖስተር ጎን ጋር ቆሞ ፎቶ ይነሳል። መስሚያ ጥጥ ነበረ ሰው። እሱም ብቻ አይደለም፣ ከፖሊስ እያመለጠ በነበረበት ሰዓት ላይ አንድ ሰው ላይ ተኩሶ ገደለ። ሌላ ሰው ግድያ ጨመረበት። ግን የፈለገ አምልጦ እስከ መጨረሻው ማምለጥ አይችልም። ተያዘ። 55 ዓመት ተፈርዶበት እስር ቤት ነው ያለው። አሁን እስር ቤት ገብቶ ራሱ ጠባቂዎቹ ጩቤ እግር ውስጥ ደብቆ ተያዘ። ስልክም ደብቆበት ተያዘ። ሰውየው መስሚያ ጥጥ ነው። እስካሁንም ወንጀለኛ ደግሞ ገና 16 ዓመቱ ነበረ ይህን ፎቶ ላይ። አሁን ስንት ነው? 18 ምናምን ነው መሰለኝ ዓመቱ። ስራልን ደጋግማችሁ ትሉኛላችሁ። እስከ ዛሬ ያልሰራሁበት ምክንያት በጣም አጭር ታሪክ ስላላቸው ነው። ግን ይሁን፣ የእሷን የኤድ ሸረን ምናምን በቃ በአንድ ቪዲዮ ሰርቼ ልገላግላችሁ። ቢሊ አይሊሽ አጭር ታሪክ ነው ያላት። Normal ኑሮ ነበር የኖረችው። በቃ ድሃም አልነበሩም ሀብታምም አልነበሩም። ያን ያህል የሷ ቤተሰቦች normal ኑሮ መኖር ሴት ነበረች። ወንድሟ ነበር እንድትፈምስ የጠቀማት፣ ፕሮዲሰር ነው። ስለዚህ ግጥም ስትጽፍ ይረዳታል፣ produce ም ያደርግላታል ዘፈኖቿ ላይ። እያደገችም እየመጣች ዝም ብላ ዘፈን እየሰራች መልቀቅ ጀመረች። የሆነ ቀን ዳንስ አስተማሪያቸው፣ አዎ ዳንስ ትማር ነበረ፣ ብር ነበራቸው ቤተሰቦቹ። ዳንስ ማስተምርበት ሙዚቃ ስሪልኝ አላት እንደ ቀልድ። እሷም እንደ ቀልድ ብላ Ocean Eyes የሚል ሙዚቃ ሰራችና ከወንድሟ ጋር ሆና SoundCloud ላይ ለቀቁት እንደ ቀልድ። ያላወቀችው ነገር ያ ሙዚቃ ፈመሰ። ፈመሰ አይገልጽም። ሙዚቃው ይሄ ነው ካላወቃችሁ 390 ሚሊዮን ላይ ነው ያለው አሁን። ቢሊም ያ ሙዚቃ ከፈመሰ በኋላ የ music label ኦች አስፈረሟት፣ አልበሟን ለቀቀች። በቃ አሁን ያለችበት ቦታ ላይ ነች። ሌላ ስለ ቢሊ አይሊሽ fact ማወቅ ከፈለጋችሁ ኤሚኔምን ትፈራዋለች። አዎ እየቀለድኩ አይደለም፣ እራሷ ናት ያለችው። ከልጅነቷ ጀምሮ ኤሚኔምን ትፈራዋለች። እንደተናገረችው ከልጅነቷ ጀምሮ የሆነ ጊዜ ሙዚቃውን አዳመጠችው፣ ፈራችው። ከዛ በኋላ አይፈረድባትም። የኤሚኔም ሙዚቃ የምታዳምጡ ከሆነ ያው ያስፈራል ለህፃናት ምናምን፣ ስለዚህ አይፈረድባትም። ባይገርማችሁም እስካሁን ድረስ ነው የምፈራው። Interview ላይ የተደረገ አሁን ድረስ እፈራዋለሁ ብላለች። ሌላኛው ኤድ ሸረን ነው። ኤድ ሸረን ቀላል ነው። እንግሊዝ ውስጥ ይኖር ነበረ። ሙዚቃ መስራት ስለፈለገ ወደ አሜሪካ ሄደ። አሜሪካ ውስጥ ቤት አልነበረው፣ መኪና ውስጥ ነበር የሚኖረው። ዝም ብሎ ብቻ የምሽት ቤቶች ላይ ይጫወት ነበረ ጊታርና ይዘፍን ነበረ። ከዛ የሆነ ቀን ጄሚ ፎክስ የእሱ ሙዚቃ አየውና አንዱ show ላይ ና እኔ ቤት አሳድራለሁ፣ እኔ ስቱዲዮ አሰራለሁ ብሎ ወሰደው። ከዛ በኋላ አልበሙን ሰራ፣ ምን አለ፣ ፈመሰ። እየፈመሰ ሲመጣም እንደ One Direction ላሉ ባንዶች ሙዚቃ መጻፍ ጀመረ። ኦ ሌላ fact፣ እዚህ ጋር ያለው ልጅ አለ የ One Direction ማን ነው? ሉዊስ ነው ምናምን ነው ስሙ። የኤድ ሸረን ፍቅረኛ ለጥፎበታል። ዓለማችን ላይ ከፍተኛ የሸጡት 10 ሴት ዘፋኞች ደረጃውን ነግራችኋለሁ፣ ግን ስለ እነሱም አንዳንድ ነገር እየነገርኳችሁ ነው የምሄደው። ስለዚህ ዘና እያረኩኝ ማለት ነው። በአንደኛ ላይ ያለችው ማዶና ናት። ታውቋት ይሆናል። Like a Virgin የሚል ሙዚቃ አላት። ልክ እንደ ድንግል የሚል ሙዚቃ አላት። በጣም famous ይሆናል። ማወቅ ያለባችሁ ነገር ድንግልና እሷ ማለት ነው እንዲህ ተራርቋል። ከተያዩ ብዙ ጊዜ ሆኗቸዋል። ድሬክን እኮ መድረክ ላይ ሸራ የበላችው ሰው ናት። ያውም 60 ዓመቷ ነበረ በዛ ጊዜ። እኔ እንደዚህ አይነት ነገር ሳይ በአብዛኛው ይመቸኛል፣ ግን ያን ሳየው ሊያስታውቀኝ ነበረ። በሁለተኛ ላይ ያለችው ደግሞ ሪሃና ናት። አሪፍ፣ ሪሃና በጣም መወዳት የሴት አርቲስት እሷ ናት። ችግሩ ግን የክሪስ ብራውንም ትልቅ አድናቂ ስለሆንኩኝ ይምታታብኛል አንዳንድ። ያ ቀልድ ላልገባችሁ ሰዎች ሪሃና እና ክሪስ ብራውን ግንኙነት ውስጥ ነበሩና የሆነ ጊዜ ጥል ውስጥ ገቡ። ክሪስ ብራውንም እንደ ሊጥ ጠፈጠፋት ጠፍጠፍ። ግን ስለሱ ሌላ ጊዜ እናወራለን። ሶስተኛ ላይ ያለችው ቴይለር ስዊፍት ናት። በዚህኛው በተናድጃለሁ ሶስተኛ ላይ በመሆኑ። በየአልበሞቿ ሁሌ ፍቅረኛ እንደዚህ ያደረገኛል እያለች ሁሌ ማማረር ነው ስሯ። ሰለቸን እኮ። ይኸውልሽ የምታደርገውን ነገር ልንገራችሁ። ፍቅረኛ ትይዛለች፣ ፍቅረኛዋ ጋር ትጣላለች። ስለተጣላችሁ ፍቅረኛዋ ሙዚቃ ትሰራለች፣ በነጋታው ትለቋለች፣ viral ፈመሰ። ሙዚቆቹ አሪፍ ናቸው፣ ግን በዛ እንዴ።
ይዛ የተጣላቻቸው ፍቅረኞች ቢደመሩ ማለት ነው ምን የአዳማን ህዝብ ይሞላሉ። አራተኛ ላይ ያለችው ማሪያ ኬሪ ናት። የምታውቁ ከሆነ ማሪያ ኬሪን በጣም የምጠላት ዘፋኝ ናት፣ ሴቷ ማለት ነው። ለምንድነው የምጠላት? የኤሚኔም አድናቂ ነኝ። እንደ ኤሚኔም አድናቂ ደግሞ እሷ መጥላት አለብኝ። የሚገርመው ነገር ደግሞ mother በጣም ነው የምትወዳት ይችን ዘፋኝ። በአምስተኛ ላይ ያለችው ዊትኒ ሂውስተን ናት። ስለ እሷ ብዙም የምናገረው ነገር የለኝም። ብዙ እዝ ተጠቅማ የራሷ ሽንት ቤት ውስጥ ሞተች፣ ሻወር ቤት ውስጥ። የሚገርመው ነገር የሞተችበት ሽንት ቤት አላ ተነስቶ በስዕል መልክ ተሰርቷል። ስዕሉም በ30 ሺህ ተሽጧል። ሙታ የተገኘችበት ማን ገዛው ስዕሉን ታውቁታላችሁ? ካኜ ዌስት። አዎ፣ ካኜ ነው የገዛው። ምን ሊያደርግ ገዛው አናውቅም። ስድስተኛ ላይ ያለችው ሰሊና ዲዮን ናት። አታውቁቷት። ስለ እነሱ ማወቅ ያለባችሁ ነገር እሷና ባሏ ያላቸው የእድሜ ልዩነት 26 ዓመት ልዩነት የነበረባቸው። እንዴት ተገናኙ? 12 ዓመቷ ነበረ ሲገናኙ። የ music manager ነበረ፣ ሙዚቃ ላስጀምርሽ ብሎ ወሰዳት። የ12 ዓመት ልጅ 18 ሞልቷ ከስንት ዓመታት በኋላም ተጋቡ። ግን 18 ሳይሞላት የሆነ ነገር አድርጎ ይሁን እሱ የምናውቀው ነገር የለም። ባርበራ ስቴንዝላንድ፣ ስለሷ ምንም የማውቀው ነገር የለም። ሀቅ ለመናገር በቃ እንዲሁ ዝም ብዬ ላስቀምጣት ብዬ ነው። ስምንተኛ ላይ ያለችው ኬቲ ፔሪ ናት። ስለሷ የምናገረው ነገር የለም፣ እወዳታለሁ። በቃ እንደሱ ብለን። ሌዲ ጋጋ ናት ዘጠነኛ ላይ ያለችው። ሌዲ ጋጋ ትመቼ ነበረ ለ gay ዎቹ ማሽቃበጥ ከመጀመሯ በፊት። ማሽቃበጥ ብቻ አይደለም፣ bisexual ነኝ ብላለች። Bisexual ምን እንደሆነ የማታውቁት ወንድም ሴትም ነው የምለጥፈው። 10ኛ ልጅ አዴሌ ነው ያለችው። ይገባታል። አዴሌን አብዛኞቹ የምታውቋት እንዴ ነው። አሁን ግን ይህን መስላለች። እንዴት እንደዚህ ያደረገች ምንም የምናውቀው ነገር የለም። ቀጣይ ያለችው ቢዮንሴ ናት። ቢዮንሴ ታውቃታላችሁ። እዚህ መሆኗ ይገርመኛል። ከአንድ እስከ አምስት ውስጥ ትኖራለች ብዬ ነበር የገመቱት። ግን 12ኛ ላይ ያለችው ኒኪ ሚናጅ፣ ምርጧ ሴት ራፐር ከሎረን ሂል ቀጥላ ማለት ነው። ኒኪ ሚናጅ በቻፓ ቢሆን አንደኛ ነበረች። ግን ስለሱ ሌላ ነገር ነው። ስለ ኒኪ ሚናጅ ቪዲዮ ልስራ አልስራ ንገሩኝ comment ላይ። እንደ ቢሊ አይሊሽ ያሉ ዘፋኞች ስለ እነሱ ስራልን ደጋግማችሁ ትሉኛላችሁ። እስከ ዛሬም ያልሰራሁበት ምክንያት በጣም አጭር ታሪክ ስላላቸው ነው። ግን ይሁን፣ የእሷን የኤድ ሸረን ምናምን በቃ በአንድ ቪዲዮ ሰርቼ ልገላግላችሁ። ቢሊ አይሊሽ አጭር ታሪክ ነው ያላት። Normal ኑሮ ነበር የኖረችው። በቃ ድሃም አልነበሩም ሀብታምም አልነበሩም። ያን ያህል የሷ ቤተሰቦች normal ኑሮ መኖር ሴት ነበረች። ወንድሟ ነበር እንድትፈምስ የጠቀማት፣ ፕሮዲሰር ነው። ስለዚህ ግጥም ስትጽፍ ይረዳታል፣ produce ም ያደርግላታል ዘፈኖቿ ላይ። እያደገችም እየመጣች ዝም ብላ ዘፈን እየሰራች መልቀቅ ጀመረች። የሆነ ቀን ዳንስ አስተማሪያቸው፣ አዎ ዳንስ ትማር ነበረ፣ ብር ነበራቸው ቤተሰቦቹ። ዳንስ ማስተምርበት ሙዚቃ ስሪልኝ አላት እንደ ቀልድ። እሷም እንደ ቀልድ ብላ Ocean Eyes የሚል ሙዚቃ ሰራችና ከወንድሟ ጋር ሆና SoundCloud ላይ ለቀቁት እንደ ቀልድ። ያላወቀችው ነገር ያ ሙዚቃ ፈመሰ ፈመሰ አይገልጽም። ሙዚቃው ይሄ ነው ካላወቃችሁ 390 ሚሊዮን ላይ ነው ያለው አሁን። ቢሊም ያ ሙዚቃ ከፈመሰ በኋላ የ music label ኦች አስፈረሟት፣ አልበሟን ለቀቀች። በቃ አሁን ያለችበት ቦታ ላይ ነች። ሌላ ስለ ቢሊ አይሊሽ fact ማወቅ ከፈለጋችሁ ኤሚኔምን ትፈራዋለች። አዎ እየቀለድኩ አይደለም፣ እራሷ ናት ያለችው። ከልጅነቷ ጀምሮ ኤሚኔምን ትፈራዋለች። እንደተናገረችው ከልጅነቷ ጀምሮ የሆነ ጊዜ ሙዚቃውን አዳመጠችው፣ ፈራችው። ከዛ በኋላ አይፈረድባትም። የኤሚኔም ሙዚቃ የምታዳምጡ ከሆነ ያው ያስፈራል ለህፃናት ምናምን፣ ስለዚህ አይፈረድባትም። ባይገርማችሁም እስካሁን ድረስ ነው የምፈራው። Interview ላይ የተደረገ አሁን ድረስ እፈራዋለሁ ብላለች። ሌላኛው ኤድ ሸረን ነው። ኤድ ሸረን ቀላል ነው። እንግሊዝ ውስጥ ይኖር ነበረ። ሙዚቃ መስራት ስለፈለገ ወደ አሜሪካ ሄደ። አሜሪካ ውስጥ ቤት አልነበረው፣ መኪና ውስጥ ነበር የሚኖረው። ዝም ብሎ ብቻ የምሽት ቤቶች ላይ ይጫወት ነበረ ጊታርና ይዘፍን ነበረ። ከዛ የሆነ ቀን ጄሚ ፎክስ የእሱ ሙዚቃ አየውና አንዱ show ላይ ና እኔ ቤት አሳድራለሁ፣ እኔ ስቱዲዮ አሰራለሁ ብሎ ወሰደው። ከዛ በኋላ አልበሙን ሰራ፣ ምን አለ፣ ፈመሰ። እየፈመሰ ሲመጣም እንደ One Direction ላሉ ባንዶች ሙዚቃ መጻፍ ጀመረ። ኦ ሌላ fact፣ እዚህ ጋር ያለው ልጅ አለ የ One Direction ማን ነው? ሉዊስ ነው ምናምን ነው ስሙ። የኤድ ሸረን ፍቅረኛ ለጥፎበታል። ቻርሊ ሺን የሆሊውዱ የ sex machine ከ5,000 ሴቶች ጋር አብሬ ተኝቻለሁ ብሎ አውርቷል። አውቃለሁ ለማመን ይከብዳል፣ ግን ይህ ቪዲዮ አይታችሁ ስትጨርሱ እመኑኝ ታምኑታላችሁ። ከ5,000 ሴቶች ጋር ተኝቶ ምንም አለመሆን ይከብዳል። ለዛም ነው HIV positive የሆነው። ከማን HIV የያዘው አያውቀውም። ከያዘው በኋላ ለስንት ሰው አስተላልፏል እሱ ራሱ አያውቀውም።
ሰዎች ከእጮኛቸው ጋር በብዙ ምክንያት ይጣላሉ። የቻርሊ ግን ይለያል። እጮኛውን በሽጉጥ ነው የተኮሰባት፣ ግን ሳያስበው ነው። እጮኛው ግን አውቆ ይሁን ሳያውቅ ግድ አልሰጣትም። ግንኙነታቸውን አቋረጠችው። የመጀመሪያ እጮኛው ጋርም ከተለያየ በኋላ ተቆጥሮ ከማያልቁ porn star ኦች ጋር ነው መተኛት የጀመረው። አባቢ ቶሎ ወደ game ኡ ነው የተመለሰው። ግን መቼስ porn star ኦችን እየለጠፈ መኖር አይችልም። ትዳርም ያዘ የመጀመሪያው ሚስቱ። ግን ምንም ሳይቆይ ከሚስቱ ጋር ተፋቱ። የተፋታ ሚስቱ እንደተናገረችው እሱ ሆስፒታል ውስጥ ተኝታ እያማጠች በነበረበት ጊዜ እሱ NBA basketball ሄዶ እየቆመረ ነበረ። አባቢ ልጅ ስትወለድ ብታይ ይሻላል ወይስ ሂደህ ብቆምር ይሻላል? በአሁኑ የኢትዮጵያ ሁኔታ መኔ ሰው ሂዶ ነው የሚቆምረው። ቀጥታ ሶስተኛ ሚስቱ ጋር ከተለያየ በኋላ ሁለት ፍቅረኞች ነው የያዘው በአንድ ላይ። አዎ፣ ሁለቱንም አንድ ላይ ነው የያዛቸው። በእድሜ የእሱ ግማሽ ነበሩ። እሱም ብቻ አይደለም፣ porn star ኦች ነበሩ። ፍቅረኞች ስል ደግሞ እንዲህ ዝም ብሎ ፍቅረኞች አይደለም፣ አብረውት ነው የሚኖሩት ሁለቱ porn star ኦች። አባቢ ወደ game መመለስ ይችልበታል የሰውዬ። Two and a Half Men ለሚለው ተከታታዩ በአንድ episode 1.8 ሚሊዮን ነበር የሚከፈለው። በሰዓቱ ውስጥ ከፍተኛ ተከፋይ የሆነው የ TV actor እሱ ነበር። በሰዓቱ ታዋቂ actor የነበረችው ሊንዚ ሎሃን ባጋጠማት ክስ ግብሯ መክፈል አቅቷት ነበረ። ቻርሊም አባቢ አትፍሪ እኔ ከፍላለሁ ብሏል፣ ግን የሚሰጠ ነገር አለ አላት። ወንድ እንትን ለማድረግ ብዙ መስዋዕትነት ይከፍላል እናውቃለን፣ ግን ይሄ የአመት ግብር ነው የከፈለላት አባቢ። Two and a Half Men ከሚለው ተከታታዩ ላይ ተባሮ ነበረ። ሰው ከስራው ሲባረር አዝኖ ተኝቶ ምናምን ነው የምታገኙት። ቻርሊ ግን ይለያል አባቢ። ከተከታታዩ ላይ ሲያባርሩት በነጋታው የሚያውቃቸውን ሴተኛ አዳሪዎችና porn star ኦችን ሰብስቦ ላስ ቬጋስ ነበር ሄደው። ለ porn star ኦች ያለው ፍቅር ይገርመኛል። 2017 ላይ ራሱ ከአንዷ porn star ጋር እጮኛ ሆኖ ነበረ፣ ሊያገባት ነበረ፣ ግን ተለያዩ። ተመስገን ነው። ከአራተኛ ሚስቱ ጋር ሲፋታ አስባችሁታል? የቶም ክሩዝ record የሰብረው እኮ ነው። ወደ 10 ሚሊዮን ድረስ የሚጠጋ ገንዘብ ነው የከፈለው ለሰዎች HIV እንዳለበት ለሚዲያ እንዳይናገሩበት። መንገድ ላይ ካገኛችሁት በእርግጠኝነት ሁለት ነገር ይዞ ታገኙታላችሁ፣ መጠጥና ሲጋራ። ነገ ልሞት ስለምችል ዛሬ ኑሮ መኖር እፈልጋለሁ ብሎ ይናገራል። እሱም አይገርመኝም። ወደ 150 ሚሊዮን የሚጠጋ ገንዘብ የነበረው ሰውዬ እጽ እየተጠቀመ እየጠጣበት ሴቶች እየከፈለበት ወደ 10 ሚሊዮን ቀንሶታል። አስቧል። 140 ሚሊዮን ሙሉ። ስሙ፣ እንደምታውቁት ትናንት የኦስካር ሽልማት ነበረ፣ የሽልማት ዝግጅት ነበርና ማንም ያልገመተው ነገር ተፈጥሯል። እንደምታዩት ዊል ስሚዝ ሄዳ ክሪስ ሮክን ቸበር።
Was a nice one. Okay. I'm out here. Oh, Richard.
ሰዎች መተናል መተናል።
አልዋሽም። ይኸውልህ ያን ክሊፕ ባየሁት ቁጥር እኔ ዝም ብዬ እየነፈርኩ ነው። ከምር እብድ የሆነ ጥፊ ነው ያደርጋል። ለምንድን ነው የመታው ብላችሁ ምክንያት ከጠየቃችሁ ያው ክሪስ ሮክ ስለ ዊል ስሚዝ ሚስት አላ ቀለደ የማይሆን ቀልድ። ዊልም አባቢ ተናዳ ነበር። የሚያስቀው ነገር ምን ይመስላችኋል? ኦስካሩ ዊል ስሚዝ አልበላም። ከዛ በኋላ አባቢ በጥፊ መታ፣ ኦስካሩን ሰጡ ቀጥታ። አይ በ serious ግን ለዊል ስሚዝ ትልቅ ቀን ነበር። የመጀመሪያው ኦስካሩ ነበር የበላው ትናንት። ስገምተውም የመጨረሻው ኦስካሩ ነው። አባቢ ገና ካሁኑ meme መሰራት ተጀምሯል። ሌላ ደግሞ የተፈጠረው Dune መቼስ አይታችሁታል። ምርጡ ፊልም ነበር የ2021። ስድስት ኦስካር ነው የበላው። ስድስት ማለት ነው ትናንት። ሀቅ ለመናገር ዊል ስሚዝ እንደሚበላ እርግጠኛ ነበረ ሰው፣ ምክንያቱም ፉክክሩን ይዩት። ከፍተኛ ፉክክር የነበረው ደንዘል ዋሽንግተን ነበረ። እሱም ያው ለዛ ከብት ፊልም ኦስካር ከበላ እኔ ራሱ ይደብረኝ ነበር። ኢንተርኔት ላይ እንደዚህ አይነት ክሊፕ አይታችሁ ይሆናል ከኦስካር ላይ የተወሰደ። The Godfather ለሚለው ፊልም tribute አድርገውለት ነበረ ትናንት ማለት ነው። ያን ፊልም ለማታውቁት ደግሞ ልንገራችሁ ባጭሩ። ባጭሩ ፊልሙ በ1972 የተሰራ ፊልም ነውና በዓለማችን የምንጊዜ ምርጡ ፊልም ተብሎ የሚታሰበው ፊልም ነው በሰው ሁሉ አፍ። የሚያስቀው ነገር እሱ ብቻ አይደለም። የእሱ ፊልም Part Two ራሱ ማለት ነው የምንጊዜ ምርጥ ፊልም አንዱ ብለውታል። Part Two ማለት ነው የምንጊዜ ምርጥ ፊልም ብለውታል። ከሱ ውጭ ትናንት ዘንዳያ ምን መስላ እንደመጣች አይታችኋል። ፈጣሪ እሷን የምመስል ሚስት ስጠኝ እያልኩኝ በየቀኑ ነው የምለምነው። መቼስ ከዘንዳያ ይሄ ደግሞ ምን ለብሶ ነው የመጣው? ምንም ሊገባኝ አልቻለም። ፋሽን መሆኑን በዊል ስሚዝና ክሪስ ሮክን እየተሰሩ ያሉ meme ኦች የሌለ እያነፈሩ ነው። እናቴ በ serious ተመልከት።
ከሁሉም በላይ ግን የተመቸኝ meme ነው። የዊል ስሚዝ ሚስቱ በጥፊ ከመታው በኋላ ቱፓክ ቢሆን የተኮስበት ነበር። ቀልዱ ካልገባችሁ ቱፓክ እና የዊል ስሚዝ ሚስት በጣም ቅርብ ጓደኞች ነበሩ። በጣም እንደ እህትና ወንድም ነበሩ። እህትና ወንድምን ብቻም አልነበሩም።